ዘመን ባንክ ለሆቴልና ቱሪዝም እንዲሁም ለአምራች ኢንዱስትሪዎች የወለድ ቅናሽ አደረገ። ዘመን ባንክ የኮቪድ-19 መከሰትን ተከትሎ በሀገራችን እየደረሰ ያለውን ጉዳት ለመቀነስ በሆቴልና ቱሪዝም እንዲሁም በአምራች ኢንዱስትሪዎች ዘርፍ ለተሰማሩ የወለድ ምጣኔ ማስተካከያ ማድረጉን ባንኩ በሰጠው ጋዜጣዊ መግለጫ አስታውቋል። የዘመን ባንክ ማኔጂንግ ዳይሬክተር አቶ ደረጀ ዘበነ በዚህ ወቅት እንዳሉት ኮቪድ-19 በተለያዩ ኢኮኖሚያዊ ዘርፎች ላይ እያደረሰ ያለውን ችግር ከግምት ውስጥ በማስገባት በሆቴልና ቱሪዝም ዘርፍ እንዲሁም በአምራች ኢንዱስትሪዎች ዘርፍ ላይ ለተሰማሩ ለ2 ወር የሚቆይ የወለድ ቅናሽ ማድረጉን አስታውቋል።
የኢኮኖሚ አውታር ከሆኑት ውስጥ አንዱ የነበረው የዚህ የሆርቲካልቸር ዘርፉ በደረሰበት ከፍተኛ ጉዳት የተነሳ ለዘርፉ ድጋፍ እንዲሆን በማሰብ ያለፈውን አንድ ወር ጨምሮ እስከሚቀጥለው እንደ አውሮፓውያን አቆጣጠር June 30 2020 ድረስ ይከፍሉ የነበረውን ወለድ ሙሉ በሙሉ መሰረዙ የሚታወስ ነው። በባለፈው መግለጫችን ቃል እንደገባነው በቀጣይ ደግሞ የሌሎች ዘርፎች ላይ ያሳደረውን ተጽዕኖ ከተመለከትን በኋላ የባንኩንም ጤናማነት ባረጋገጠ መልኩ የምናደርገውን ድጋፍ እንደምንቀጥል ቃል ገብተን ነበር። በዚሁ መሰረት አሁን ባለንበት ሁኔታ ላይ ሁለት ዘርፎችን፣ አንደኛው አብረው ስለሚጣመሩ ሁለት ዘርፎችን ባንኩ ተመልክቷል። እነዚህም አንደኛው ዘርፍ የቱሪዝምና የሆቴል ኢንዱስትሪውን ነው ያየው። ሁለቱ ተጣማሪ በመሆናቸው እንደ አንድ ተመልክተናል። ይሄም በዓለም ላይ ያለውን የሰዎች ዝውውር የገደበ በሽታ በመሆኑ ምክንያት በቀጥታ በዚህ ሁኔታ ተጋላጭ መሆናቸውን ለመገንዘብ ችለናል። የተለያዩ አካላትም ያው ድጋፍ እንዲደረግላቸው በተለያየ መልኩ ጥሪዎችን ሲያስተላልፉ ቆይተዋል። መንግስትም የተለያየ ድጋፍ ለማድረግ እንቅስቃሴ ላይ መሆኑ የሚታወቅ ነው።
አቶ ደረጀ በኮቪድ-19 ምክንያት አምራች ኢንዱስትሪ ዘርፉ መቀዛቀዙን ምክንያት በማድረግ እንዲሁም ደግሞ ከውጪ ምንዛሬ አንጻር ሀገራት ያሉበትን ችግር በመረዳት በተጨማሪም የውጭ ኢንቨስትመንትን በመቀዛቀዙ ምክንያት ለእነዚህ ዘርፎች ትኩረት መደረጉን ነው ያነሱት።
በዓለም አቀፍ ንግድ ምክንያት መቀዛቀዝ ምክንያት የጥሬ ዕቃዎች መምጣት ወይም የኤክስፖርት መሄድ ወደ ውጭ ሀገር የውጭ ምንዛሬ ግኝቱ ላይ ራሱ የ remittance ኡን ጨምሮ ያሳረፈው ተጽዕኖ እንዲሁም ከውጭ የሚደረግ የቀጥታ ኢንቨስትመንት መዳከምን ተከትሎ በዚህ የማኒፋክቸሪንግ ዘርፍ ላይም ቢሆን ይህ ነው የማይባል ጫና እየደረሰበት ያለ ነው። ይሄ የማኒፋክቸሪንግ ዘርፍም በርካታ ዜጎችን ያቀፈ የስራ ዕድል የፈጠረ ዘርፍ በመሆኑ ባንኩ ይህንን መመልከት ተገቢ ነው ብሎ አምኗል። በዚሁ መሰረት ለሁለቱም ዘርፎች ከ0.5 እስከ 3% የሚሆን የወለድ ማስተካከያ አድርጓል። ይሄ የወለድ ማስተካከያ የተደረገው በጊዜያዊነት ሲሆን እንደ አውሮፓውያን አቆጣጠር እስከ June 30 2020 ድረስ የሚቆይ ይሆናል። ለዚህም ዋናው አበይት ምክንያቱ ኢኮኖሚው ወይም አሁን ያለው ወረርሽኝ በምን አይነት መልኩ እንደሚቀጥል ባለመታወቁ ምክንያት፣ ሁለተኛ ባንክም የሕዝብ ሀብት በመሆኑ ምክንያት የባንኩ ጤናማነትም ተረጋግጦ መቀጠል ያለበት በመሆኑ የራሱን የሆነ አስተዋጽኦ ያደርጋል ብለን እናምናለን።
ባንኩ ከዚህ ቀደም የኮሮና ቫይረስን ለመከላከል መንግስት ያደረገውን ጥሪ በመቀበል በመጋቢት ወር 5 ሚሊዮን ብር ድጋፍ ያደረገ ሲሆን፣ በተለይም ወረርሽኙን በመከላከል ስራ ላይ ለተሰማሩ የጤና ባለሙያዎች ድጋፍ የሚሆን 1 ሚሊዮን ብር ለጤና ሚኒስቴር መለገሱን ነው ኃላፊው ያስታወሱት።
ለመንግስት ድጋፍ እንዲሆን የብር 5 ሚሊዮን ብር ድጋፍ አድርጎ ነበር። እንዲሁም በጤናው ዘርፍ ተሰልፈው ደግሞ ከፍተኛ መስዋዕትነትን እየከፈሉ ለሚገኙ የጤና ባለሙያዎቻችን ድጋፍ የሚሆን የ1 ሚሊዮን ብር እርዳታ ለጤና ጥበቃ ሚኒስቴር አስረክበናል። ለጤና ጥበቃ የሚደረገው ድጋፍ አሁንም እንደቀጠለ ነው። ገንዘቡ በመሰብሰብ ሂደት ላይ ያለ ነው። በየጊዜው ልገሳው የሚቀጥል ነው የሚሆነው።
እንደ ኃላፊው ገለጻ ከሆነ ባንኩ ይህንን በማድረጉ ተበዳሪዎች ላይ ያለውን ጫና ከማስቀረቱም በላይ ኢኮኖሚው እንዲነቃቃ ያግዘዋል ሲሉም ተደምጠዋል።